የቋንቋ ደረጃ የትኛው ላይ ነው ያለው? ጀማሪ ነህ፣ መካከለኛ ወይንስ advanced level? በእንግሊዝኛ ቋንቋ መልመድ ሂደት ውስጥ መሰረታዊው ነገር የትኛው ደረጃ ላይ እንደምትገኝ ወይም የትኛው ደረጃ ላይ እንደምትገኝ ማወቅ በጣም ወሳኝ ነገር ነው። በየትኛውም የቋንቋ ደረጃ ላይ ሁን፣ ጀማሪ፣ መካከለኛ፣ አዋቂ፣ በየትኛውም ደረጃ ላይ ሁን በ confidence ማውራት ያልቻልከው ለምንድን ነው? መካከለኛ ደረጃ ላይ ብለህ እየተናገርክ ነገር ግን መናገር ካልቻልክ፣ confidence ከሌለ አንድ ክፍተት አለብህ ማለት ነው። ብዙዎቻችን መስማት ምንም ችግር የለብንም፣ አውቃለሁ፣ ሰዎች ጋር መግባባት እችላለሁ እንላለን። ነገር ግን ከሰዎች ፊት ስንሆን ቋንቋችን የቋንቋ ብቃታችን ጥፍት ይላል። የት እንደሚሄድ አናውቀውም። የእውነቴን ነው የምነግራችሁ እና ይሄ experience ገጥሟችሁ ከሆነ ምን ምን አይነት ችግር እንደገጠመን እዚህ ጋር መነጋገር ያለብን ይመስለኛል። የእንግሊዝኛ ቋንቋ ስልጠና በ3 ወር ውስጥ የሚሰጥ ስልጠና አለ። የእኛን ትምህርት ቤት ጨምሮ ሌሎችም በኢትዮጵያ ውስጥ የሚሰጡ ስልጠናዎች በ3 ወር ፓኬጅ አላቸው። ነገር ግን በ3 ወር ምን አይነት ለውጥ ማምጣት ነው የሚቻለው? Perfect መሆን ነው የምትፈልገው አንተ። ነገር ግን በ3 ወር በምትጠብቀው ደረጃ ለውጡ ማምጣት ይቻላል? Okay፣ ካልተቻለስ ታዲያ በ3 ወር ምን አይነት ለውጥ ነው ማምጣት የምንችለው? ሰላም ጤና ይስጥልኝ፣ እንዴት ናችሁ? ገሬ ነኝ ከ Simple English YouTube channel። It's my pleasure to have you here. Thank you so much everyone። አብራችሁ ስላላችሁ፣ ስለምንመካከር፣ በ comment section ደግሞ አስተያየት እየሰጣችሁ ስለምታበረታቱኝ በጣም አድርጌ አመሰግናለሁኝ። Professional የሆነ የእንግሊዝኛ insight ኦችን በደንብ አቀርብላችኋለሁ። በዛሬው ውይይታችን ደግሞ እንግሊዝኛ ቋንቋ ለመልመድ በየትኛውም ደረጃ ላይ እንሁን የሚወስድብን ጊዜ ወይንም ደግሞ ድፍረት ያጣነው ለምንድን ነው፣ መስማት እየቻልን መናገር ያቃተን ለምንድን ነው የሚሉ ጉዳዮችን በጥልቀት ከኔ ጋር አብረን የምንቆይ ነው የሚሆነው። በዋናነት ግን አብራችሁ ስላላችሁ እያመሰገንኩ፣ አዲስ ከሆናችሁ subscribe በማድረግ፣ ከቲክቶክ የመጣችሁት ደግሞ በ active participation ኣችሁ እንዲሁ እንድትቀጥሉ ጠይቃችኋለሁ። አመሰግናለሁ። ወደ ዋናው ጉዳይ ልግባላችሁ። እንግዲህ በመጀመሪያ ደረጃ ቋንቋን ስናስብ fluency የሚባለውን ነገር በደንብ መረዳት የሚኖርብን ጉዳይ ነው። Fluency ምንድን ነው? I know ብዙ ሰዎች "I just want to speak like natives" or "I want to be quite fluent" ብለው ይናገራሉ። Fluent መሆን እፈልጋለሁ ወይም ጥሩ fluency level እንዲኖረኝ እፈልጋለሁ ይላሉ። What is first of the meaning of fluency? Fluency ምንድን ነው? በዋና በመጀመሪያ ደረጃ fluency ምንድን ነው? እንግዲህ fluency ማለት አንድ ሰው መናገር ሲፈልግ፣ መጻፍ ሲፈልግ ወይም ደግሞ ለማንበብ ሲፈልግ የሚያደርግበት፣ የሚጽፍበት መንገድ፣ የሚናገርበት መንገድ ወይ ደግሞ የሚያነብበት መንገድ smooth በሆነ መንገድ ከሆነ fluent ነው ይባላል። Fluency ው ጥሩ ነው ይባላል። ወይንም ደግሞ confidently በራስ በመተማመን መንገድ የሚያነብ፣ የሚናገር፣ የሚጽፍ ከሆነ fluent ነው ይባላል። አሁንም ጥሩ fluency ያለው ማለት ነው። ከዛ ውጭ ያለምንም pause ማለት ነው፣ without pause፣ ሳያቆም ያልተቆራረጠ ንግግር ማድረግ ከቻለ fluent ነው ይባላል። ጥሩ fluency level አለው ብለን እንገልጻለን። በመጨረሻም ደግሞ ይሄ ሁሉ እንዳለ ሆኖ without any kind of hesitation፣ ምንም ሳይቅማማ ምን መናገር እንዳለበት በአግባቡ እያወቀ የተደራጀ ንግግር ሲያደርግ is kind of fluent ማለት እንችላለን ማለት፣ right? So fluency እነኚህ ነገሮችን የሚያካትት ከሆነ የእናንተ fluency level በየትኛው ደረጃ ላይ ነው ያለው እናንተ ታውቁታላችሁ። እንግዲህ የቃላት እጥረት፣ አረፍተ ነገር አያይዞ የማውራት ክፍተት፣ በተደጋጋሚ confidence ማጣት፣ ልትናገሩ ስትፈልጉ ከሰው ፊት ስትቆሙ ሀሳባችሁ ብትን ብሎ ይጠፋል፣ የት እንደሚሄድ አናውቀው። ይሄ ችግር ከእናንተ ጋር ካለ fluency ያችሁ ጥያቄ ምልክት ውስጥ ነው ያለው ማለት ነው። በጣም ጥሩ። ስለዚህ በአጭሩ fluency ማለት brain ኣችን ከ tongue ኣችን ጋር ተቀናጅቶ ንግግር ማቅረብ መቻል ማለት ነው። Right? Your brain በጣም actively produce ማድረግ ይጀምራል፣ order ያደርጋል። Tongue ኣችን ደግሞ በደንብ flexible በሆነ መንገድ መናገር ይችላል። ይሄኔ fluent ነን ማለት እንችላለን ማለት ነው። በአጭሩ fluency ማለት በጥሩ ምሳሌ ስገልጽላችሁ አንድ ሰው መኪና መንዳት የለመደ ሰው፣ ረዥም ጊዜ መኪና የሚያሽከረክር ሰው መኪና እያሽከረከረ አሁንም አሁንም ፍሬን ፔዳል በተደጋጋሚ እንዲህ አያይም። አሁንም በተደጋጋሚ ፍሬን አያይም፣ ማርሽ ለመስጠት ምናምን እንዲህ የሚነካካው ነገር የለም። ምክንያቱም experience ስላለው አእምሮ ምን ማድረግ እንዳለበት ስለሚያውቅ በአግባቡ ይናገራል። ልክ እኔ አሁን የማቀርብላችሁን አማርኛ በተደራጀ መንገድ የምናገረው አእምሮዬና ምላሴ በደንብ ተናበው ስለሚያደርጉት ነው። ልክ በዚህ መንገድ ስታደርጉ ባጭሩ fluency ያችሁ ጥሩ ነው ይባላል ማለት ነው። ሌላኛውና መሰረታዊ ጉዳይ 3 months training አለን እኛ፣ 3 months training package አለ። ይሄ ግን በቂ ነው ወይ ወይንም ደግሞ fluent ለመሆን የሚያስችለን ደረጃ ላይ ወይ ነን ብለን ማለት እንችላለን የ3 ወር ስልጠና ከወሰድን በኋላ የሚለውን እስኪ በደንብ አብረን እንየው። Right? አንዳንዴ እንግዲህ kind of የ3 ወር ስልጠና በምትወስዱበት ጊዜ full mastery ላይ ትደርሳላችሁ ማለት አይደለም። You never reach to the full mastery of the English language. ሙሉ በሙሉ master ታደርጉታላችሁ ማለት አይደለም። It probably takes like a year and a half፣ በቃ አንድ ዓመት ከ6 ወር እንደዛ ከ3 ወር በላይ በሚል እናያዘው ይወስዳል ጥሩ fluency level ላይ ለመድረስ ወይም ደግሞ ጥሩ የንግግር ብቃት ላይ ለመድረስ ማለት ነው። But በ3 ወር ስልጠና what are you gonna benefit out of the 3 months training package then? ከ3 ወር ስልጠናው ላይ ምንድን ነው የምናተርፈው ካላችሁኝ kind of የ level shift ነው የምታደርጉት፣ right? አላማችሁ you just wanna level up your fluency level አይደለም? ካላችሁበት የ proficiency level level up ማድረግ ነው የምትፈልጉ፣ ከፍ ማለት ነው የምትፈልጉ። እሱን ለማድረግ ደግሞ የ3 ወር ስልጠና beginner ከሆናችሁ to intermediate level፣ intermediate የሆነ ሰው ደግሞ advanced level እንዲደርስ ማድረግ ይቻላል ነው። So there is always kind of progression, whatever it is, like speedy progression or kind of slow progression፣ የትኛውም ይሁን ለውጥ አለ። ፈጣንም ሊሆን ይችላል፣ የዘገየም ለውጥ ይኖራል። ለውጥ ግን አለ። በዛ 3 ወር ውስጥ እንደናንተ ተሳትፎ፣ እንደ አስተማሪያችሁ ብቃትና እንደ curriculum ኣችሁ አካሄድ ወይም ጥርት ማለት ይወሰናል ማለት ነው፣ right? So ለውጥ አለ። በ3 ወር ውስጥ የደረጃ ለውጥ ታደርጋላችሁ እንጂ within 3 months you cannot make sure that you can get kind of absolute fluency level አትደርሱም። በዛ ደረጃ እንደርሳለን ብላችሁ እንዳታስቡ ማለት ነው፣ right? በጣም አሪፍ። እንግዲህ ከ3 ወር በላይ ካጠናን we may speak actually like native speakers or we may have kind of accurate grammar ሊኖረን ይችላል or professional master የምንለውም ደግሞ አለ። ለእንግሊዝኛ ቋንቋን ይችላል ጥሩ ነው ተብሎ በሚገለጽ ደረጃ master ማድረግ እንችላለን ማለት ነው። ዋናው ነገር የሚወስነው your purpose፣ purpose ኣችን ዋናው ነገር ነው። ምክንያቱም purpose ህ ማለት ቋንቋ ለመማር የተነሳበት ዓላማ፣ የወሰንክበት በቃ ጎል ብለህ ያስቀመጥከው ነገር ይወስነዋል። Like አንዳንድ ሰዎች የውጭ ሀገር ጉዞ ሲኖራቸው በቃ for 3 months በጣም በደንብ ተከታትለው የሚማሩ ሰዎች አሉ። Careless ሲሆኑና ዝም ብዬ እንግሊዝኛን ለ fun ወይም ለ passion ነው መማር የምፈልገው ብለው የሚናገሩ ሰዎች ደግሞ በደንብ actively ስለማይሳተፉ፣ በደንብ ስለማያግዙን ባሰብነው ደረጃ ለውጣቸው ሲመጣ አናስተውልም። ስለዚህ it depends on your purpose ማለት ነው። Purpose ኣችሁ ይወስነዋል። ከዚህ አንጻር እንድትመለከቱ እፈልጋለሁ። እኛ ጋር ያሉት for example አሁን የ online training package አለን በብዙ የዓለማችን ክፍል like አሜሪካን ሀገር፣ እንግሊዝ፣ ካናዳ፣ አውስትራሊያ፣ ዱባይ፣ እስራኤል፣ ጀርመኒ፣ ኔዘርላንድ and different parts of the world including አዲስ አበባ ብዙ trainee ዎች አሉ፣ ብዙ ሰልጣኞች አሉ። So በዛ ስልጠና የምንሰጣቸው እንግዲህ kind of actually የውጭ ሀገር ዜጎችና የሀገር ውስጥ መምህራንን አቀናጅተን ነበር የምንሰጠው። አሁን ላይ የውጭ ሀገር ዜጎችን ባሰብነው ደረጃ effective ስላልሆኑ እነሱ ጋር ያለው ነገር ብዙ አቆመናል። ግን we have quite professional English language teachers here፣ በደንብ ስልጠናውን እየሰጠን ያለ ነው። በዛ እንግዲህ effective ፕሮግራሞቻችን confidence development እና kind of skill፣ ቋንቋን skill አይደለ skill part ኡን ነጥለን በክህሎት ደረጃ እንድታዳብሩት ማድረግ ነው። ምን ማለት የመሰላችሁ አንዳንድ ጊዜ you might not have actually kind of paper or pen ላይኖራችሁ ይችላል። እንዲሁ ዝም ብላችሁ እንድትሰለጥኑ በልምምድ ብቻ እናደርጋችኋለን። ያለ ደብተር ያለ እስክሪብቶ እንግሊዘኛ ቋንቋን መልመድ ይቻላል። እሱን አብረን የምናየው ነው የሚሆነው። ወደ ኋላ ስትመለሱ በልጅነታችሁ የመጀመሪያ ቋንቋችሁን የለመዳችሁበት መንገድ for real ማንም ሰው እስክሪብቶና ደብተር አልሰጣችሁ፣ እንዲሁ ነው የለመዳችሁት። How about when it comes to English language? Yeah, let's try to see that and make sure that we can make some kind of progression without paper and pen. ያለ እስክሪብቶ ያለ ደብተር እንዴት ለውጥ ማምጣት እንደምንችል አብረን ማየት እንችላለን ማለት ነው። Alright፣ እንግዲህ ሌላኛው one on one ፕሮግራሞች አሉ። One on one ማለት ለአንድ ተማሪ አንድ አስተማሪ ነው የሚመደበው በ VIP program package ማለት ነው። የ group class ኦችም አሉን። በዛ መግባት ትችላላችሁ። በምናውቀው ደረጃ ማውራት ግን እየቻልን አይደለም። በነገራችን ወደ ዋና point ስመጣ እንግሊዝኛ ቋንቋ እናንተ በምታውቁት ደረጃ አታወሩም። ብዙ ታውቃላችሁ እኮ። ለምሳሌ like አሁን ጀማሪ ልትሆኑ ትችላላችሁ፣ መካከለኛ፣ advanced። ቋንቋ ዓላማው መግባባት አይደለም። መግባባት ከሆነ ጀማሪም ሁን መካከለኛም ሁን ሚስት ከባሏ ጋር በ confidence እኮ አታወራም አይደለም እንዴ? ሚስት ከባሏ ጋር በ confidence አታወራም። ወይንም ደግሞ ባል ከሚስቱ ፊት እንግሊዝኛ ማውራት አይፈልግም። ጄጅ ይደራረጋሉ፣ መገማመት ማለት ነው። ወይም ደግሞ አንዳንድ ጊዜ በተለይ አሜሪካን ሀገር፣ ካናዳ የምትኖሩ እህት ወንድሞቻችን ለልጆቻችሁ ስትሉ የከፈላችሁትን ዋጋ I know፣ አውቃለሁ። ነገር ግን ከባሎቻችሁ ጋር ከልጆቻችሁ ጋር even በእንግሊዝኛ ለማውራት አትፈልጉም። የሆነ ነገር አለ፣ mind setup ላይ መስተካከል ያለበት ነገር አለ። እሱ እንነጋገራለን። በጣም አሪፍ። ዋነኛው reason ግን እሳሳታለሁ ብሎ ማሰብ ነው። ብሳሳትስ ወይም ደግሞ የተሳሳተ ነገር ብናገር judge ብታደርገኝስ፣ judge ቢያደርገኝስ፣ አታቂም እንዴ እስካሁን ይሄን አታቅም እንዴ ይላሉ አንዳንድ ልጆቻችን አይደል? እሱን ከመፍራት የተነሳ we don't even practice, we don't even try to make use the vocabularies that we know and actually መነጋገር በምንችለው ደረጃ አናወራም። እሱ አንደኛው ክፍተት ይሆናል። ሌላኛው We've got a lot of passive vocabularies. በጣም passive የሆኑ ንግግሮች አሉን። ሰው ሲናገር ይገባኛል፣ እኔ መናገር አልችልም። አይደለም ካሜራማን? ሰው ሲናገር ይገባሃል አይደል? አንተ መናገር አትችልም። ልክ እንደዚህ አይነት ሰዎች አሉ እንዲህ የሚሉን ማለት ነው። እና ይሄ ማንኛው ችግር ምንድነው? Passive vocabulary አሉን። በጣም ብዙ የምናውቃቸው ሰው ሲናገር "Oh yeah, I got it" ይላሉ። አዎ እንደሱ ነው ምናምን ይላሉ። እነሱ መናገር ሲፈልጉ produce ማድረግ አይችሉም። Produce አያደርጉትም። ስለዚህ እያወጣችሁ ከእናንተ መናገር የምትፈልጉ ከሆነ just go for it. You try the best to speak English. በቃ የምትችሉትን ነገር ሞክሩ እንግሊዝኛ ለመናገር ማለት ነው። ሌላኛው በብዙ አጋጣሚ ብዙ እናዳምጣለን፣ ነገር ግን አንነጋገርም። Right? ምላሳችን passive ነው፣ active አይደለም። ምላሳችን በራሱ it's not more flexible አይደለም። እሱ ሌላኛው ክፍተት ይሆናል። ስለዚህ አንዳንዴ ከኔ ጋር አሁን እንግሊዝኛ ቋንቋ መማር የሚፈልግ ሰው እንዲሁ ዝም ብለን ብናወራ ብቻ በማውራት መልመድ ትችላላችሁ። ጥሩ ምሳሌ ሁሌ የምናገረው አረብ ሀገር ያላችሁ እህት ወንድሞቼ አረበኛ የለመዳችሁበትን መንገድ ታውቃላችሁ አይደለም? እንዲሁ ነው የለመዳችሁ፣ ጽፋችሁም አንብባችሁም አይደለም። Similarly በዚህኛውም ጋር በዚህ እንደዛ መጠቀም ትችላላችሁ። Okay, እንግሊዝኛንም እንዲሁ መልመድ ትችላላችሁ ማለት ነው። Okay, mouth practice በጣም ወሳኝ ነገር ነው። Right? የ mouth practice ካለ brain ኣችን ንግግር develop እንዲያደርግ ማድረግ እንችላለን። Right? Mouth ኣችን, I mean, brain ኣችን ሁልጊዜ እንዲፈቅድልን ካደረግነው ምላሳችን መናገር ይችላል። ምላሳችን ደግሞ መነጋገር የሚጀምር ከሆነ exercise ያደርጋል brain ኣችንም። ስለዚህ brain ኣችን ይፈቅድልናል ንግግር እንድናደርግ develop እንድናደርግ ያደርጋል ማለት ነው። በዚህ መንገድ ራሳችሁን ዝግጁ ማድረግና መልመድ ያለባችሁ ይመስለኛል። በመጨረሻ የ different international exams like IELTS፣ TOEFL ምናምን exam መውሰድ የምትፈልጉ ሰዎች contact አድርጉን። ፈተናው የሚሰጥበት ዋነኛ ዓላማው የውጭ ሀገር ዜጋ ላይ ከአሜሪካን ሀገር፣ ካናዳ፣ እንግሊዝ፣ ጀርመኒ ምናምን እንደዚህ ውጭ ላይ ባሉ international academic institutions scholarship for free ሲሰጧችሁ እናንተ እዛ ሄዳችሁ እንድትሰለጥኑ minimum requirement ኡ I mean የጥሩ የ IELTS፣ TOEFL exam ምናምን result ያስፈልጋል። Result ኡ ላይ ከስድስት እና ከዛ በላይ ጥሩ ነገር እንዲሆን ይጠበቃል። So እሱን meet አድርጋችሁ እንድትሄዱ ስለሚፈልጉ ነው። So it focuses primarily on writing, listening, reading and speaking part, like productive and receptive part ብዬ ካሁን በፊት እንደሰራውላችሁ ቪዲዮ ማለት ነው። በዛ መንገድ exercise ብታደርጉ ጥሩ ነው። Otherwise ደግሞ ከኛ ጋር መጣችሁ ጥሩ ስልጠና ብትወስዱ ለፈተናው የሚያበቃ ብቁ ዝግጅት እንዲኖራችሁ የሚያደርግ ስልጠና ስላለን እኛ ጋር መምጣት ትችላላችሁ። እንግዲህ ለዛሬ አብሬያችሁ ቆይቻለሁ። በሌላ ጊዜ ደግሞ lesson ይዤላችሁ ቀርባለሁ። Don't forget to get subscribed. I'll see you another time. Bye bye.